لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا وسيئات أعمالنا، من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، أشهد أن محمدا عبده ورسوله صلى الله عليه وعلى آله وصحبه أجمعين، أما بعد. አላህ ስብሓነሁ ወተዓላ ካዘዘን እና ዲናችን ላይ ትልቅ ቦታ ከሚሰጣቸው ነገሮች መካከል አንዱ አሰብር ነው፣ ትዕግስት መሆኑ ይታወቃል። ለዛሬ የያዝነው ርዕስ አሰብሩ ዐለል አዛ ፊ ዳዕወቲ ኢለላህ፣ ርዕሱ ትልቅ ርዕስ ነው። እውነት ለመናገር እኔ የምገባበትና እኔ አሳምሬ የምናገርበት ርዕስ አይደለም። ግን ርዕሱን ከጀመርነው ሐሳቡን ከጠቆምን ምናልባት እነ ሼኽ ዩሱፍም አሉ ሌሎችም በደንብ ሰፋ አድርገው ባሕት የሚያደርጉበት ጠቃሚ የሆኑ ጽሁፎችን፣ ሙሐደራዎችን፣ ተከታታይ ትምህርቶችን ያስተላልፉበት የሚገባ የሆነ ርዕስ ነው ብዬ አምናለሁ። ይሄ ርዕስ ማለት ነው አሰብሩ ዐለል አዛ ፊ ዳዕወቲ ኢለላህ፣ በአላህ ስብሓነሁ ወተዓላ ዲን ላይ ሆነን ወደ አላህ ዲን ስንጣራ በተለይ ዳዕዋ ላይ ሰብር እንደሚያስፈልግ ትዕግስት እንደሚያስፈልግ በደንብ ትምህርት ሊሰጠን፣ የሰብር ምሳሌዎች ታሪክ ሊነገረን፣ ሰብር የሚደረግባቸው ቦታዎች፣ የአዛ አይነቶች፣ ለነዚህ አዛዎች ምን አይነት ሰብር ምን አይነት ትዕግስት እንደሚያስፈልግ ከሳቢሮች ታሪክ ጋር እየተዋሃደ ትምህርቱ በደንብ ሊሰጥ ይገባል ብዬ አምናለሁ። ለምን መንሸራተት የሚባለው መጣመም የሚባለው ትልቅ ፈተና አንዱ መንስኤው ይህ ሰብር አለማድረግ ነው፣ በአላህ መንገድ ላይ ዳዕዋን በማድረግ። ለዛ ነው ኢማም ሙሐመድ ኢብኑ አብዱል ወሃብ ሁላችሁም በምታቋት ሰላሰቱል ኡሱል ላይ ወይም አልኡሱሉ አሰላሳ ሶስቱ መሰረቶች ኪታቡ ላይ اعلم رحمك الله أنه يجب علينا ብሎ ግዴታ በእኛ ላይ ይሆንብናል ብሎ ያስቀመጣቸው አራት ነጥቦች ነበሩ። ተዓሉም አርበዕ መሳኢል ያላቸው አራት ነጥቦች ነበሩ። ታስታውሳላችሁ። አልዕልሙ ወልዓመሉ ወዳዕዋ ያኒ አዳዕወቱ ኢለይሂ እና አራተኛ ላይ ያስቀመጠው አሰብሩ ዐለል አዛ ፊህ ነበር። ሰብር ማድረግ ዐለል አዛ ፊህ፣ እዚህ ላይ ያለው ደሚር በቀጥታ የሚመለከተው ዳዕዋን ነው። ብዙ ሹራሖች እንዳሉት ማለት ነው። ሰብር ማድረግ መታገስ በሱ መንገድ ላይ በምኑ መንገድ ላይ በአላህ ስብሓነሁ ወተዓላ ዲን ላይ በሚደረገው ጥሪ ዳዕዋ ላይ ማለት ነው። የመጀመሪያው ዕልም ነው፣ ግዴታችን ነው። ሁለተኛው ተግባር ነው፣ ግዴታችን ነው። ሶስተኛው ዳዕዋ ነው፣ ግዴታችን ነው እንደ ሁኔታው። አራተኛው ሰብር መታገስ ከዳዕዋ ቀጥሎ መምጣቱ እጅግ የሚገርም ነው። የሼኹን ፈህም የሼኹን ፍቅህ የሚያሳይ ነው። እንዴት ቦታ እንደሰጠው እንዴት እንደደረደራቸው በሚገርም ሁኔታ። ከዛም استدل ማስረጃ እንዳደረገ በሱረቱል ዐስር ታውቃላችሁ። አላሁ ጀለ ወዐላ ወልዐስር ኢነል ኢንሳነ ለፊ ኹስር። በአላህ ስብሓነሁ ወተዓላ ንግግር ሁላችንም እናምናለን። ግን አላህ ምሎ የተናገረበት ንግግር ደግሞ ከባድ ነው። የሰው ልጅ ሁሉ ኪሳራ ውስጥ ነው ያለው ብሎ አልኢንሳን ከዛ በኋላ እስቲትና ያደረጋቸው ያወጣቸው ሰዎች አሉ። ኢለ ለዚነ አመኑ ወዐሚሉ ሳሊሓት ያመኑ መልካም የሰሩ ሲቀሩ፣ ከዛስ ወተዋሰው ቢልሐቅ በሐቅ ላይ አደራ የተባበሉ ዱዓቶች ሲቀሩ፣ መልካም የሚያዙ ከመጥፎ የሚከለክሉ ሰዎች ሲቀሩ፣ ወተዋሰው ቢሰብር በትዕግስትም አደራ የተባባሉ። እኒህን የመሰለ የአላህን ስብሓነሁ ወተዓላ ንግግር ይሄን የመሰለ የአላህን ስብሓነሁ ወተዓላ ቃል ኢማሙ ሻፊዒ ያሉትን ታውቃላችሁ። እና ርዕሳችን አሰብሩ ዐለል አዛ ፊህ አው ፊ ዳዕወቲ ኢለላህ፣ ወደ አላህ ስብሓነሁ ወተዓላ በሚደረገው ዳዕዋ ሰብር ማድረግ የሚለው ለዛሬ እኔ ርዕሱ ሰፊ ቢሆንም ሶስት ዋና ዋና ነጥቦችን እዳስሳለሁ። አንደኛው አልአምሩ ቢሰብር፣ በሰብር መታዘዛችን ወይም ዋጅባቸውን አጥፉ። አሰብር መታዘዙ እና ዋጅብ መሆኑ በምን ላይ ነው? في الدعوة إلى الله፣ በአላህ ስብሓነሁ ወተዓላ ወደ አላህ ዲን በምንጣራበት ጊዜ ሰብር ግዴታ መሆኑን አንድ ርዕስ እናያለን። ሁለተኛው ደግሞ አንዋኡል አዛ፣ የአዛ አይነቶች ምንድን ናቸው? የትኛው ነገር ነው አዛ የሚደረግበት? ምን ምን ነገሮች ናቸው ደዓቶችን ወደ አላህ መንገድ የሚጣሩ ሰዎችን ሊፈታተኑ የሚችሉ የሚለውን አምሳል እንጠቅሳለን። ሁሉንም ባንችልም ምሳሌዎችን የተወሰኑ እናስታውሳለን፣ እርስ በራሳችን እንታወሳለን። ሶስተኛው ላይ ያኒ ነሙዘጆችን ያኒ ቁድዋዎችን አርአያዎችን ለመጥቀስ እንሞክራለን። ሚን الصابرين في الدعوة إلى الله سبحانه وتعالى أو على الأذى في الدعوة إلى الله عز وجل፣ ወደ አላህ ስብሓነሁ ወተዓላ በሚደረገው ጥሪ ትዕግስት አድርገው ያለፉ ምሳሌዎቻችን አርአያዎቻችንን የተወሰኑ ለመጥቀስ እንሞክራለን ስለሚጠቅመን ማለት ነው። እናም አሰብር ትዕግስት ማድረግ መጠበቅ አንዱ የሰብር ቦታ ነው። ወዓላ ፈራኢድህ አላህ ስብሓነሁ ወተዓላ ግዴታ ካደረገብን ነገሮች ላይ ተከልክሎ በመቆየት ሰብር ማድረግ ነው። ሶስተኛው ደግሞ ወዓን ተሰኹጥ ያኒ ተሰኹጥ ማለት መቆጣት፣ ተስፋ መቁረጥ እንዳይኖር በምን ላይ ሊአቅዳሪ ለአላህ ስብሓነሁ ወተዓላ ውሳኔዎች ተስፋ መቁረጥ፣ መቆጣት፣ ያኒ ባጭሩ የሰብር ተቃራኒ የሆነውን ትዕግስት ማጣት የሚባለውን ነገር ላለማምጣት በዛ ላይ መታገስ ማለት ነው። ሀከዛ ሊአቅዳሪላሂ። ስለዚህ የመጀመሪያው በሰብር የታዘዘው ማን ነው? ማን ማንን አዟል? ይሄ ሰብር በምን ላይ? على الأذى في الدعوة إلى الله፣ ወደ አላህ ስብሓነሁ ወተዓላ በሚደረገው ጥሪ ሰብር በማድረግ ማን ታዟል? ልብ በሉ። ይሄንን ሰብር ማድረግን ዛሬ ሰዎች ረስተውትም ይሁን ተራስተውት ወይም ደግሞ ሆን ብለው ችላ ብለውት ብዙ ችግሮች የተፈጠሩ ነው። ብዙ ፈተናዎች እያየን ነው። ብዙ ውጥንቅጦች ሰዎች መካከል እየገቡ ነው። በነበሩበት አቋም ላይ ታግሰው መቆየት ያቃታቸው በአላህ ስብሓነሁ ወተዓላ መንገድ ላይ የሚመጣውን አዛ ሰብር አድርጎ ከማለፍ ይልቅ በማታለል፣ በማጭበርበር፣ በኒፋቅ፣ በመጠቃቀም፣ ተልቢስ ተድሊስ በማድረግ ለማለፍ የሚሞክሩ ሰዎች አሉ። የጠላቶች አዛ ዳዕዋው ላይ ሐቅ ላይ አይቀሬ ጉዳይ ስለሆነ ይሄንን አይቀሬ ጉዳይ ሊያልፉ የሚችሉበት መንገድ አላህ ያዘዘበት መንገድ አይደለም። ረሱል ዓለይሂ ሰላቱ ወሰላም ያዘዙበት መንገድ አይደለም። በተለይ እነዚህ አሁን በመንሸራተት የሚታወቁ ሰዎች፣ በተመዩዕ የሚታወቁ ሰዎች ይልቁንም በማጭበርበር፣ በማሟሟት፣ ነገሮችን ያለ አግባብ በመረዳት፣ ያለ አግባብ በማስረዳት፣ ሰዎችን ያለ አቅጣጫ ተገቢ ያልሆነ አቅጣጫ በመምራት ነው እንጂ አላህ እንዳዘዘው አይደለም። ይልቁንም አላህ ግን ዳዕዋ ላይ በሚኖረው አዛ፣ ፈተና፣ ችግር፣ መከራ ሰብር እንድናደርግ አዟል። የመጀመሪያው አላህ ስብሓነሁ ወተዓላ ያዘዘው ከዚህ ኡማ እኛ አርአያችን ረሱል ዓለይሂ ሰላቱ ወሰላም ናቸውና መጀመሪያ ለዳዕዋ ሲያዛቸው ነቢዩን ዓለይሂ ሰላቱ ወሰላም በብዙ ቦታዎች በሰብር አዟቸዋል። የሚገርሙ ያ አዩሀል ሙደሲር መጀመሪያ ለዳዕዋ የሚንቀሳቀሱ ከወረደችባቸው አንቀጽ ከወረደችባቸው ሱራ መጀመሪያ ያ አዩሀል ሙደሲር ቁም ፈአንዚር ይው ተነስ አስጠንቅቅ ብሏቸው ረሱልን ዓለይሂ ሰላቱ ወሰላም ወረበከ ፈከቢር ወሲያበከ ፈጠሂር ወሩጅዘ ፈህጁር ወላ ተምኑን ተስተክቲር ወሊረቢከ ፈስቢር። ይው ዳዕዋው ሰብር እንደሚያስፈልገው አዛ እንደሚያጋጥማቸው ሙሲባዎች እንደሚጋፈጡ ወደፊት ረሱል ዓለይሂ ሰላቱ ወሰላም በራሱ ጥቆማ ነው። ወሊረቢከ ፈስቢር የሚለው በሰብር ዳዕዋ ተደረገ ማለት አዛ አለ ማለት ነው። ይሄ ደግሞ አልቀረም። እንዳያችሁት ረሱል ዓለይሂ ሰላቱ ወሰላም በዳዕዋቸው ስንትና ስንት መሳኢቦች፣ ስንትና ስንት አዛዎች ደረሱባቸው፣ ስንትና ስንት አደናቃፊዎች ተከሰቱ። ልክ ለሌሎችም ነቢያቶች እንደነበረው ማለት ነው። አላህ ወከዛሊከ ጀዐልና ሊኩሊ ነቢይን ዐዱወን እንዳለው ጠላቶች ስንትና ስንት ከጂንም ከኢንስም ለነቢ ዓለይሂ ሰላቱ ወሰላም ሆኑ። ረሱል ዓለይሂ ሰላቱ ወሰላም አላህ ምን አላቸው?
ولربك فاصبر። ሙጃሂድ ምን ይላሉ? ኢብኑ ከሲር ተፍሲራቸው ላይ እንደጠቀሱት ولربك فاصبر ማለት أي اجعل صبرك على أذاهم لوجه ربك عز وجل። መጀመሪያ ደረጃ እቺ ነች ሞተሯ። ሁልጊዜም ታጋሽ ሆነን የአጥፊዮ የነዚህ የአዛም ያመጡብንን ወይም ሙሲባዎችን የሚያስከስቱብንን የሚያስቸግሩንን ጠላቶች ከውስጥም ከውጭም ይሁን ምንቋቋመው ይህ እኽላስ ካለን በሰብራችን ላይ ሰው ሳቢር ነው እንዲለን ብለን አይደለም። በሰብራችን ላይ ولربك فاصبر፣ ይህ ሰብር ኢኽላስ ይፈልጋል። يعني اجعل صبرك على أذاهم፣ አዛቸውን ስትቋቋምና ትዕግስት ስታረግ ለማን አድርገው? لوجه ربك፣ ለጌታህ አድርገው። አላህ በሰብር ከማዘዙም ጋር በኢኽላስም አዘዛቸው። በዚህ ሰብር አያችሁ፣ ولربك ለጌታህ አላቸው፣ فاصبر በአላህ ስብሓነሁ ወተዓላ ታገስ። ስለዚህ ዳዕዋው ትዕግስት ያስፈልገዋል ማለት ነው። ሌላም ቦታ አላህ ስብሓነሁ ወተዓላ እንዲህ አላቸው፣ واصبر ታገስ፣ وما صبرك إلا بالله ولا تحزن عليهم። ታገስ፣ ትዕግስትህ በአላህ እንጂ አይደለም፣ ወይም ለአላህ እንጂ አይደለም፣ ለማንም ብለህ አይደለም። ስለዚህ ولا تحزن عليهم አተክዝ በእነሱ ጥፋት፣ ولا تك في ضيق مما يمكرون ደግሞ በተጨናነቀ ውስጥ አቱን አትረበሽ፣ አብሽር እነሱ በሚያሴሩት። አሁን ባላችሁበት የጦራና አካባቢዋ ዱዓቶች፣ ሰለፊዮች ሴራ የሚያሴሩባችሁ ሰዎች እንዳሉ ይታወቃል። በተለያዩ የሀገራችን አካባቢዎች ይሄ ያለ ነው። በስልጤ ዞንም በሌሎችም አካባቢዎች በጣም በሚገርም ሁኔታ በአንዳንድ አካባቢዎች እነ ጦራ፣ አልቾ የመሳሰሉ አካባቢዎች ላይ የሚገርመው ፖለቲከኛው፣ የሀገር ሽማግሌው፣ ሙብተዲዑ አንድ ላይ የሚሰሩበት ሁኔታ አለ። ከባድ ያደርገዋል ይሄንን ፈተናው። ያኒ መክር ይኖራቸዋል፣ ያሴራሉ። ብዙ ሰለፊ ዱዓቶች፣ ብዙ ሱኒ ኡስታዞች ወላሂ ብዙ መከራ ደርሶባቸዋል። በቅርብ ቀን አንድ ኡስታዛችን በጣም የምታውቁት የምታከብሩት ሁኔታውን አካባቢውን ሲነግረኝ የደረሰበትን ይሄን የጠቀሰልኝ እያለቀሰ እሱን አዛ አድርገውታል፣ እናቱን አዛ አድርገዋቸዋል። ሱብሃንአላህ ስለ አካባቢው ዳዕዋ ሳነሳበት ነው። ምን አለኝ? እዛ አካባቢ የሀገር ሽማግሌው ሙብተዲዑ፣ አጠቃላይ ሙብተዲዕ ሲባል ሱፊዩ፣ የሚገርመው ተብሊጉም የፖለቲካ አመራሩ አብረው ነው የሚሰሩት። እነዚህ ተጣምረው የምኩሩን ያሴራሉ። ስለዚህ አላህ ስብሓነሁ ወተዓላ ከሚያሴሩት ነገር አትሸበር፣ አትፍራ፣ አብሽር። ሴራቸው በራሳቸው ላይ ይመለሳል። ኢነላሃ መዐ አለዚነ ተቀው ወለዚነ ሁም ሙሕሲኑን። አላህ ስብሓነሁ ወተዓላ ከተቅዮች ጋር ነው፣ እነዛ ከሚያሳምሩት ጋር ማለት ነው። መኪና ይዞ ሲሄድ አራቱንም ጎማ መኪናውን ያፈነዱበት ጊዜ ነበር ለዳዕዋ። ሱብሓነላህ የሐቂቃውን ነው የምነግራችሁ፣ ቂሳ አይደለም። ምናልባት ምንም ያኒ ሩቅ የሆነ ሰው እንዳይመስላችሁ። ልክ እንደ ኡስታዝ ሻኪር ያሉት ናቸው። ሻኪር ሱልጣን እንዲህ አይነት መከራ የሚደርስባቸው የነበሩ ሊገሏቸው ከቧቸው ያሰቃዩቸው ነበር። እኛ ሀገር እነ ሼኽ አብዱልሐሚድን ታውቃላችሁ፣ ስንት ፈተና እንደደረሰ ሱፊዮች ያደረሱባቸውን ባህር ዳር አህለሱና ወልጀማዓ መሻይኾች ላይ ዱዓቶች ላይ ስንት ፈተና አልፏል። ስንት ፈተናም እያየን ነው አሁን። ታዲያ ይህን ሁሉ ወስቢር ታገስ፣ አሰብሩ ዐለል አዛ ፊህ ለዚህ ነው የሚጠቅመው። አላህ እንዳለው ለረሱል ዓለይሂ ሰላቱ ወሰላም አብሽር፣ ከነሱ ሴራ ከነሱ ተንኮል አላህ ይበቃሃል እያላቸው ነው። ይሄ አላህ ያዘዘው። ሌላም ቦታ ረሱልን ዓለይሂ ሰላቱ ወሰላም ፈስቢር ከማ ሰበረ ኡሉል ዐዝሚ ሚነ ሩሱል፣ ታገስ እንደታገሱት ከመልእክተኞች የቆራጥ ባልተቤቶች። ይሄ ቁርጥ የሆነ ቆራጥነትን የሚጠይቅ ነገር ነው። ዳዕዋ በመሰረቱ የምር የሚጠይቅ ነገር ነው። ዝም ብሎ ማንኛውም ሰው የሚገባበት ሙያ አይደለም። ነቢያቶች ለዛ ነው ብዙ መከራ ያዩት ጀግኖችም ስለሆኑ። ወላ ተስተዕጅል ለሁም፣ አትቸኩል። አላህ ስብሓነሁ ወተዓላ የሚያመጣው ጊዜ አለ ለነሱ የሚሰጣቸው ዋጋቸውን የሚከፍላቸው ጊዜ አለ። ስለዚህ ታገስ፣ እነዛ እንደታገሱት ምርጦቹ ጀግኖቹ። ሀከዛ በምን ላይ? በዳዕዋ ላይ። ረሱል ዓለይሂ ሰላቱ ወሰላምን ብዙ ቦታ ነው ፈስቢር ሰብረን ጀሚላ፣ እጅግ ያማረ የሆነን ሰብር ታገስ ብሏቸዋል። አላህ ስብሓነሁ ወተዓላ ሊያስተባብሉ ይችላሉ፣ ሊያስቸግሩ ይችላሉ፣ ሊያባሩ ይችላሉ፣ ሊገሉ ይችላሉ። መልእክተኞችን እኮ ገድለዋል በርካቶችን። ረሱል ዓለይሂ ሰላቱ ወሰላምን ከሀገር እንደሚያስወጧቸው ባህላቸው እንደሆነ ይህንን ወረቃ ብኑ ነውፈል ተናግሯል። አወ ሙኽሪጂያ ሆም ያስወጡኛል እንዴ ከሀገሬ እያሉ ረሱል ዓለይሂ ሰላቱ ወሰላም እንደተናገሩት እንደ ይሄ የማይቀር ጉዳይ ነው። ስለዚህ ታገስ። ለዛ ነው አላሁ ጀለ ወዓላ ሱረቱል ቡሩጅን ሲያወርድላቸው ሱብሓነላህ መካ ላይ ከሚደርስባቸው መከራ ማጽናኛም ጭምር ነበር። ወሰማኢ ዛቲል ቡሩጅ መጨረሻ ላይ አስሓቡል ኡኽዱድን ጠቀሰላቸው። እነዛ የጉድጓዷ ባልተቤቶች እሳት እየተቀጣጠለበት ጉድጓድ ውስጥ የሚወረወሩ ሰዎች ለምንድን ነው? ካንተም በፊት ይሄ አልፏል። ዳዕዋ ላይ ሰዎች መከራ፣ ሙሲባ፣ ፈተና አይተዋል ነው። የቁሉ ተዓላ አላህ ስብሓነሁ ወተዓላ ለዛ ነው ወለቀድ ኩዚበት ሩሱሉን ሚን ቀብሊክ ፈሰበሩ፣ ካንተ በፊት መልእክተኞች ተስተባብሏል። ሁሉም ይቀበለኛል አትበል፣ ሁሉም እንዲቀበልህ አትሁን። ሁሉንም የማሳመን ያኒ ጉጉት አይኑርህ። ለዛ ብለህ ፈተናቸውን፣ ሙሲባቸውን፣ ችግራቸውን ለማለፍ ብለህ ዳዕዋውን አትግደል፣ ዳዕዋውን አታሟሟ፣ ከሙብተዲዖች ጋር አትለሳለስ፣ ከነሱ ጋር አትቀላቀል። ይልቁንም አንተ ከኛ በፊት እንደነበሩት መልእክተኞች መልእክተኛው ሰብር አድርግ። ፈሰበሩ ዐላ ማ ኩዚቡ ወኡዙ። እዩ አይቀርም ይሄ። አንዳንድ ሰው ምክንያት ሲያቀርብ መስለሃ መፍሰዳ ይላል። ምንድነው ስትለው እኛ ከተናገርን ስሙን ጠርተን የሽርኩንም የቢድዓውንም የሙሽሪኩንም የሙብተዲዑንም ስም ከጠራን አዛ ይመጣል፣ ፈተና ይመጣል፣ ያኒ ረብሻ ይመጣል፣ ብጥብጥ። ይሄ እኮ አይቀርም። ታዲያ ይሄ እንዲቀር ብለህ ዳዕዋውን ትገለዋለህ? ይልቁንም አላህ ስብሓነሁ ወተዓላ አዛ አይኖርም አላለም። እንተቢሁ፣ አዛ እንዳይኖር ማድረግ እንደ መስለሃ ሊቆጠር አይችልም። ላቡደ ሚንሁ አይቀሬ ነው እሱ። ወኡዙ እያላቸውን ረሱል አዛ ተደርገዋል። ሐታ አታሁም ነስሩና ድላችን የኛ እገዛችን እስኪመጣ ድረስ ሀከዛ እያለ ነው አላህ የነገራቸው። ለእኛም አጠቃላይ ለሁላችንም በሚሆን መልኩ አላህ እንዲህ ብሎናል። ለቱብለውነ ፊ አምዋሊኩም ትፈተናላችሁ በንብረቶቻችሁ። እወቁ አይቀርም። ያ አዩሃ አሰለፊዩን ወሰለፊያት፣ ዱዓቶች፣ ኡስታዞች አትጠራጠሩ፣ ይህ በእርግጠኝነት እያለ ነው አላህ። ለቱብለውነ ፊ አምዋሊኩም ወአንፉሲኩም በራሳችሁ ትፈተናላችሁ፣ ይመጣል። በገንዘባችሁ ሊፈትኗችሁ ይችላሉ። በንብረታችሁ ሊፈትኗችሁ ይችላሉ። በራሳችሁ ሊፈትኗችሁ ይችላሉ። ወለተስማዑነ ሚነ ለዚነ ኡቱል ኪታብ ትሰማላችሁ እነዛ ካል ኪታቦች መጽሐፍ ከተሰጡት ከነሳራ፣ ከአይሁድ፣ ከሀገራችን ክርስቲያኖች፣ ከተለያዩ ቦታዎች፣ ከጴንጤው፣ ከማህበረ ቅዱሳን ከሚባለው ምንድን ነው የሚባለው እርኩሳን የሚሉት ከነዚህ ሁሉ ትሰማላችሁ፣ አይቀርም አዛ እያለ ነው አላህ ስብሓነሁ። ሚን ለዚነ ኡቱል ኪታበ ሚን ቀብሊኩም ከእናንተ በፊት ሆኑ፣ ወሚን ለዚነ አሽረኩ ከነዛም ከሙሽሪኮቹም ትሰማላችሁ፣ ከሙሽሪኮቹ ከአሕባሾቹ አዘን ከቲራ ብዙ የሆነን አዛ ትሰማላችሁ አለ። የሚገርመው አይቀርም። ጠይብ ትሰማላችሁ። ይሄንን አዛ በምን ነው የምታልፉት? እስቲ መፍትሄው አዛው አይቀርም አለ አላህ። መፍትሄው በምንድን ነው? በሙጃመላ ከነሱ ጋር በመተዳደር፣ በመቀላቀል፣ ዳርዳሩን በመሄድ፣ ተልቢስ በማድረግ፣ በኢጅማል እነሱን በማስወደድ፣ ከነሱ ጋር እንተባበር እንተጋገዝ በማለት፣ በሙዳህና በተዓውን ስም ይሄ ነው አላህ ያዘዘው። አላህ ያለው ምንድን ነው? ወኢን ተስቢሩ አለ አላህ። አዛ አይቀርም አለ። ለዛውም አዛ ትንሽ መሰላችሁ? አዘን ከቲራ ብዙ አዛ ይመጣል አለ። ወኢን ተስቢሩ ወተተቁ ብትታገሱ አላህን ብትፈሩ ትእዛዙን ጠብቃችሁ ክልከላውን ብትከለከሉ ማለት ነው። ብትታገሱ አለ አላህ ፈኢነ ዛሊከ ሚን ዐዝሚል ኡሙር ይሄ ከትልቅ ቁርጠኝነትን ከሚጠይቁ ነገሮች ነው።
ስለዚህ ከታላላቅ ሰዎች ደረጃ ትገባላችሁና ሀከዛ አላህ ስብሓነሁ ወተዓላ ያዘዘን እንደዚህ ነው። ነቢያቶችን ያዘዘው እንደዛ ነው። ሙሳም ዓለይሂ ሰላም ህዝቦቻቸው አዛ በተደረጉ ጊዜ ህዝቦቻቸውን ፊርዓውን በሚያስፈራራበት በሚያሰቃይበት ወንዶቻቸውን እያረደ ሴቶቻቸውን ባሪያ በሚያደርግበት ዘመን ሙሳ ዓለይሂ ሰላም ለህዝቦቻቸው ያሉት ምንድን ነው? ቃለ ሙሳ ሊቀውሚሂ ታውቃላችሁ፣ እስተዒኑ ቢላህ በአላህ ታገዙ፣ ወስቢሩ ታገሱ ታገሱ። እያችሁ ታገሱ። ፊርዓውንን የሚመስል የሙጅሪሞች ዋና እየተጋፈጡ ይሄን ሁሉ መከራ እያዩ ቆራረጣችኋለሁ፣ ሰቅላችኋለሁ፣ ፈልጣችኋለሁ እያላቸው ሙሳ ዓለይሂ ሰላም የሚሉት ለህዝቦቻቸው በአላህ ታገዙ፣ ወስቢሩ ኢነል አርደ ሊላሂ ዩሪሱሃ መን የሻኡ ሚን ዒባዲህ። እወቁ ምድር የአላህ ነች፣ ለባሮቹ ለፈለገው ያስወርሳታል። ነገ የአላህ ስብሓነሁ ወተዓላ ድል ይመጣል በትክክል ከታገስን። ወልዓቂበቱ ሊልሙተቂን መጨረሻው አላህን ለሚፈሩት ነው። ይሄ የሙሳ ዓለይሂ ሰላም ዳዕዋ አልሰራም እንዴ? ሰራ። ታገሱ አሏቸው፣ ታገሱ። አላህ እውነትም ምድርን አወረሳቸው፣ መጨረሻው የነሱ ሆነ። ጠላታቸውን ፊርዓውንን አወደመ። ይሄ ሁሉ ለእያንዳንዳችን ደርስ አለው፣ ለእያንዳንዳችን ትምህርት አለው። በምናደርገው ዳዕዋ ውስጥ እንዲህ አይነት ሰዎች ሊኖሩ ይችላሉ፣ ከፊርዓውንም ያነሱ። እነዚህ ሰዎች ታዲያ አዛቸውን ተጠንቀቁ፣ አዛቸውን በአላህ ስብሓነሁ ወተዓላ ታገዙ፣ አዛቸው ላይ ሰብር አድርጉ። ሀከዛ ሙሳ ዓለይሂ ሰላም ህዝቦቻቸውን፣ ረሱል ዓለይሂ ሰላቱ ወሰላም ህዝቦቻቸውን የመከሩት እንደዚህ ነው። ይሄ ሁሉ ትእዛዝ አለ። ሀከዛ ሉቅማን አልሐኪም ያ ጥበበኛ አላህ ስብሓነሁ ወተዓላ ጥበብ ተሰጥቶታል ያለው ሉቅማን ለልጁ ያ ቡነይ አቂም ሰላህ ወአሙር ቢልማዕሩፍ ወንሃ አኒል ሙንከር ወስቢር ዐላ ማ አሳበክ ነው ያለው። ልጄ ሆይ ሰላትን አስተካክለህ ስገድ፣ በመልካም እዘዝ፣ ከመጥፎ ከልክል፣ እሺ ሰብር አድርግ በሚያገኝህ ነገር እያችሁ። ከዛስ ኢነ ዛሊከ ሚን ዐዝሚል ኡሙር። የሚገርም ነው ይሄ ዳዕዋ ላይ ሰብር ማድረግ በተለያየ ቁርአን ውስጥ የምታገኙት ሚን ዐዝሚል ኡሙር፣ ሚን ዐዝሚል ኡሙር በጣም ከታላላቅ ጉዳዮች ነው። ከታላላቅ ቁርጠኝነትን ከሚጠይቁ ነገሮች ነው። የምር ነገር ነው ይላሉ ኢማሙ አልበገዊ ተፍሲራቸው ላይ ይላሉ መሰላችሁ። ከዚህ አንቀጽ ቀጥለው ዩሪዱ አላህ ስብሓነሁ ወተዓላ እዚህ ላይ ሉቅማን ለልጁ ይሄ ከታላላቅ ጉዳዮች ነው ያለው ምንድን ነው? አልአምረ ቢልማዕሩፍ ወነህይ ዐኒል ሙንከር ነው። በመልካም ማዘዝ ከመጥፎ መከልከል ይሄ ትልልቅ ሰዎች የሚሰሩት ቆራጥነትን የሚጠይቅ ነገር ነው። ወሰብሩ ዐለል አዛ ፊሂማ በእነዚህ ጉዳዮች በመልካም ማዘዝና ከመጥፎ መከልከል ላይ ሰብር እንደሚያስፈልግ ይሄ ጉዳይ ደግሞ ሚነል ኡሙር ልዋጅባት አለቲ አመረ አላሁ ቢሃ አላህ ካዘዘባቸው ልብ በል ሰብር ማድረግ የነዚህ የአዛ የሚያደርጉንን ጠላቶችን አዛ ሰብር ማድረግ ልብ በል ስማ፣ ሚን አልኡሙር አልዋጅባት ከግዴታ ግዴታ ነው ሰብር ዳዕዋ ላይ ግዴታ ነው። ሸይኹል ኢስላም ሙሐመድ ብን ዐብዱል ወሃብ እኮ ይሄንን ያለው ግዴታችን ነው እኮ ነው ያለው። አሰብሩ ዐለል አዛ ፊህ አሰብር ያንን እኮ ነው ያሳዩን አይማዎች፣ ያንን እኮ ነው ያሳዩን ነቢያቶች ከነሱ በፊት፣ ያንን እኮ ነው ያሳዩን ቀደምቶች ሰለፎች። አሰብር ዐለል አዛ ፊህ والصبر على الأذى فيهما አሉ ኢማሙ አልበገዊ። والصبر على الأذى فيهما من الأمور الواجبات أو من الأمور التي يعزم عليها لوجوبها أو يعزم عليها لوجوبها ዋጅብ ስለሆነች አሉ ዋጅብ ስለሆነች هكذا ለዛ እኮ ነው ሩሱሎች ዳዕዋ ባደረጉ ጊዜና ባስፈራሯቸው ጊዜ ሙጅሪሞቹ ምንድን ነው የሚሉት? ወማ ለና አላ ነተወከለ ዐላ ላሂ ወቀድ ሀዳና ሱቡለና። ምን አለብን እኛ በአላህ ላይ ማንመካው ምን ሆነናል? አላህ ቅናቸውን መንገድ ከመራን በኋላ ወለነስቢረነ ዐላ ማ አዘይቱሙና ሰብር እናደርጋለን በእርግጠኝነት አዛ ከምታረጉን ከምትፈትኑን ነገር ከምታመጡብን ነገር እንታገሳለን። ወዐላ ላሂ ፈልየተወከል ልሙተወኪሉን በአላህ ላይ ይመኩ። አያት ከሲራ እኔ ምሳሌ የጠቀስኩላችሁ ብዙ አንቀጾች አሉ። ዳዕዋ ላይ ያለ ሰው ሰብር ማድረግ እንዳለበት ይሄ እንደውም ግዴታ እንደሆነ በአላህ ስብሓነሁ ወተዓላ መንገድ ዳዕዋ የሚያደርግ ሰው የማይቀርለት ጉዳይ እንደሆነ ማስረጃዎች አሉ። ከጊዜያችን አንጻር የተወሰኑ አምሳሎችን ልጥቀስ። من الأذى في الدعوة إلى الله፣ በአላህ ስብሓነሁ ወተዓላ መንገድ ላይ ዳዕዋ ሲደረግ ያሉ አዛዎች ምን ምንድን ናቸው? ከማን ይመጣሉ? ከነዛ አዛዎች መካከል አንዱ ከጠላቶች የሚመጣ ነው። ጠላቶቻችን ሲባል ከአይሁዶች፣ ከነሳራዎች፣ ከሙሽሪኮች፣ ከሙብተዲዖች የሚመጣ አዛ አለ። አይነቱ ብዙ ነው። እነዚህ ሰዎች ስልጣን ሊኖራቸው ይችላል፣ ገንዘብ ሊኖራቸው ይችላል። ልብ በሉ፣ ብዛት ሊኖራቸው ይችላል፣ ትጥቅ ሊኖራቸው ይችላል። ይሄ አዛ ቀላል አይደለም። በዚህ ሁሉ አዛ ያደርጉናል። ያሰ መከራ ሊደርስብን ይችላል፣ ከነርሱ ማስፈራሪያ ሊደርስብን ይችላል። ነገር ግን ይሄ ሁሉ ቢመጣ መነቃነቅ የለብንም። አላሁ ጀለ ወዐላ እንዳለው አይነት ሰው መሆን የለብንም። ወሚነ ናሲ መን የቁሉ አመና ቢላህ፣ ከሰዎች አሉ አላህ በአላህ አምነናል የሚሉ ገብቶናል የሚሉ፣ ፈኢዛ ኡዚየ ፊላሂ በአላህ ስብሓነሁ ወተዓላ ዲን ላይ አዛ ሲደረግ ግን መከራ ስትመጣ ግን ጀዐለ ፊትነተ ናሲ ከዐዛቢላህ፣ የሰዎችን ፈተና አያችሁ፣ አይቀርም ፈተና ከነዚህ ሁሉ አናስ አልይሁድ ወነሳራ ወልሙሽሪክ ወልሙብተዲዕ ይገባሉ። የሰዎችን ፍትና የሰዎችን ፈተና ምን ያደርጉታል? ከዐዛቢላህ እንደ አላህ ቅጣት ያስቡትና የአላህን ቅጣት ሰው ፈርቶ መልካም ነገር እንደሚሰራውና መጥፎ ነገሮች እንደሚቆጠበው እነሱም የሰዎችን ፈተና ይፈሩና ፍላጎታቸውን ያሟሉላቸዋል። ክልከላቸውን ይከላከላሉ። አታድርግ ካሉት አያደርግም። አትናገር በዚህ ርዕስ ካሉት አይናገርም። ይሄን አድርግ ካሉት ያደርጋል። የሰዎችን ፈተና ፈተና እኮ ነው። ፊትነተ ናስ ፈተና ናቸው ሰዎች ለኛ። አላህ ስብሓነሁ ወተዓላ ይፈትነናል በእነሱ። ስለዚህ እንደ አላህ ቅጣት ያደርገውና አዛ ሲደረግ ይላል አላህ ምን አለ? አምኛለሁ ይላል አለ። ዘዕም ነው፣ ዝም ብሎ ሙግት ነው ማለት ነው። አላመነም። ስለዚህ አይቀርም ፈተናው። ምሳሌ አለው አላህም ስብሓነሁ ወተዓላ ለዛ ነው አም ሐሲብቱም አን ተድኹሉል ጀነተ አሰባችሁ እንዴ ገመታችሁ ጀነት ልትገቡ ይላል። ወለማ ያእቲኩም መሰሉ ለዚነ ኸለው ሚን ቀብሊኩም እንደማይመጣላችሁ ሳይመጣላችሁ ከእናንተ በፊት የነበሩ ሰዎች ላይ የደረሰው ነገር እስካሁን የጠቀስናቸው መሰትሁም ልበእሳእ ወደራእ ወዙልዚሉ ሐታ የቁለ ረሱል ወለዚነ አመኑ መዐሁ መታ ነስሩላህ። ይሄ ሁሉ ፈተና ደርሶባቸዋል፣ ጉዳት ደርሶባቸዋል፣ ረሃብ ደርሶባቸዋል። ረሱል ዓለይሂ ሰላቱ ወሰላምን ተመልከቱ፣ ከሀገር ተባረዋል። በረሃብ ምክንያት ሆዳቸው ላይ ድንጋይ አስረዋል። በካፊሮች በሙሽሪኮች አንድ ጂሃድ አንድ ሲጨርሱ ገና ሳያርፉ ሌላ ጂሃድ መጥቷል። ስንት መከራ አይተዋል። በህዝቦቻቸው ያዩት፣ ከሌሎች ከውጭ ሰዎች ያዩት፣ ከአይሁድ ከነሳራ ያዩት ፈተና፣ እሳቸውን ለመግደል ሙናፊቆች የሚያሴሩት ሴራ፣ አይሁዶች የሚያሴሩት ሴራ፣ የሚሰሩት ሲሄር፣ ያደረጉት መርዝ፣ ያደረጉት ሲሄር፣ ያ ሁሉ ምንድን ነው? አዛ እኮ ነው። አዛ ከኛ በፊት የነበሩ ሰዎችም ከዚህ የበለጠ አዛ እንዳዩ ረሱል ዓለይሂ ሰላቱ ወሰላም ነግረውናል። አላሁ ጀለ ወዐላ በተለያየ ቦታ ነግሮናል። ስለዚህ እነዛ ሰዎች የደረሰባቸው ላይደርስባችሁ እንዲሁ ብቻ እንዲሁ በሰላም የምትኖሩ ይመስላችኋል? አይቀርም። ይሄ አዛ ከነዚህ ሰዎች ይኖራል። አንዳንዴ ይሄ አዛ የሚገርመው ከጠላቶች ብቻ አይደለም፣ ከውስጣችንም ካሉ ሰዎች አዛ ሊኖር ይችላል። አሁን ዑለማዎች ከጠላት ብቻ አይደለም አዛ የሚሆኑት። አንዳንዴ ከባለቤታቸው፣ ከባለቤቶቻቸው፣ ከልጆቻቸው ፈተና ይኖራል። ከዘመዶቻቸው የሚመጣ ፈተና ይኖራል። ከደረሶቻቸው የሚመጣ ፈተና ይኖራል። አንዳንዱ ደረሳ የፊትና ሰው ነው። ከሚያቀሩት ሰው የሚመጣ ፈተና ይኖራል። እረፍት አይሰጣቸውም። መልካም ነው ብለው ያሰቡት ሰው የነሱን አይብ የነሱን ነውር የሚያወራ ይሆናል። በሰላም አገር ሰላም ነው ብለው ያወሩትን ወሬ ተስጂል የሚያደርግ ይኖራል። የሚሰጅላቸው record አድርጎ የሚያሰራጭ ይኖራል። ያልዋሉበትን ውለዋል ብሎ የሚያስጨንቃቸው አዛ የሚያደርጋቸው መሽጉል የሚያደርጋቸው ሞልቷል። ሀከዛ አዛ ከቅርብ ሰዎችም ይኖራል። ይሄ ሁሉ ምን ያስፈልገዋል? ዳዕዋ ላይ ላለ ሰው ትዕግስት ያስፈልገዋል። ሰብር ማድረግ ያስፈልገዋል። ከኛ በፊት የነበሩ ሰዎች ሰብር እንዳደረጉት። አለበለዚያስ ሰዎች ሌሎችም የሚፈትኗቸው ነገሮች አሉ። ድህነት ይፈትናል፣ ታውቃላችሁ። ዱንያ ትፈትናለች። ረሱል ዓለይሂ ሰላቱ ወሰላም ይሄንን ነው ያሉት። ዱንያ እንደምትፈትነን ተናግረዋል። የቢዑ ዲነሁ ቢዐረድን ሚነ ዱንያ ብለዋል።
ይመጣል ቀን ሰው ዲኑን በትንሽ የዱንያ ጥቅም የሚሸጥበት ጊዜ ይመጣል ብሏል። የዱንያን ፈተና መጠንቀቅ አለብን። ዳዕዋ ላይ ያለን ሰዎች ዱንያን ካልተጠነቀቅን፣ ድህነትን ሰብር ካላደረግን፣ መቸገርን ሰብር ካላደረግን ከባድ ነው። ረሱል ዓለይሂ ሰላቱ ወሰላም እንዳሉት ዛሬ ዲናቸውን ቢዓራጅ የሸጡ አሉ። ሙሉ ዲናቸውን ባይሸጡም ከፊል ዲናቸውን የሸጡ ሞልተዋል። በትንሽ ጥቅማ ጥቅም በአንዲት ተሽከርካሪ ወንበር ዲናቸውን ያስረከቡ ሞልተዋል። ከዚህ ተሽከርካሪ ወንበር ጋር የሚሽከረከሩ ሞልተዋል። هكذا ረሱል ዓለይሂ ሰላቱ ወሰላም ፈርተውልናል። ኢማሙ አልቡኻሪ ወሙስሊም ባወሩት ሐዲስ ፈወላሂ መልፈቅረ አኽሻ አለይኩም ብለው፣ ወላሂ ድህነትን አልፈራላችሁም ብለው፣ ወላኪን ነገር ግን ለሁኝ ብለው አላህ መልእክተኛ ዓለይሂ ሰላቱ ወሰላም ወላ አለሁኝ አሉ አላህ መልእክተኛ እፈራለሁኝ። ምንድን ነው የምፈራው የሚፈሩት? ሱብሃንአላህ። أن تبسط الدنيا عليكم ዱንያ ትዘረጋላችኋለች ብዬ ግን ፈራለሁ አሉ። كما بسطت على من كان قبلكم ከእናንተ በፊት የነበሩ ሰዎች ላይ እንደተዘረጋችላቸው እንደተከፈተችላቸው እንዲህ ዱንያ የወሰደቻቸው ስንት ደረሶች፣ ስንት ኡስታዝ የሚባሉ፣ ስንት የት ይደርሳል የተባሉ ሰዎች አሉ። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም የፈሩት ነገር የማይሆን አይደለም። የሚሰጉት ነገር የማይከሰት ሙስተሒል የሆነ ነገር አይደለም፣ ይሆናል። ይሄን የሚነግሩን እንድንጠነቀቅ ነው። ይሄንን ነው እፈራላችሁ፣ ዱንያ ትከፈትላችኋለች ብዬ እፈራለሁ አሉ። ፈተናፈሱሃ ከማ ተናፈሱሃ እናንተም ትሽቀዳደማላችሁ ብዬ በዱንያ ትፎካከራላችሁ ብዬ እፈራለሁ። እነዛ ከእናንተ በፊት የነበሩ ህዝቦች እንደተሽቀዳደሙት ፈቱህሊከኩም ከማ አህለከትሁም ታጠፋችኋለች ብዬ እፈራለሁ አሉ። እነሱን እንዳጠፋቻቸው። ሀከዛ ኢነ ዱንያ ሑልዋ ኸዲራ ብለዋታል። ዱንያ ጣፋጭ አረንጓዴ ነች። ወኢነ አላህ ተዓላ ሙስተኽሊፉኩም አላህ ስብሓነሁ ወተዓላ ያያችኋል፣ ይሾማችኋል፣ ይሰጣችኋል። ፊሃ ዱንያ ውስጥ ይሰጣችኋል። ፈየንዙሩ ከይፈ ተዕመሉን ይመለከታል ምን እንደምታደርጉ ብሏል ነቢዩ ዓለይሂ ሰላቱ ወሰላም። ፈተቁ ዱንያ ወተቁ ኒሳ ኢማም ሙስሊም ያወሩት ሐዲስ ነው። ተጠንቀቁ ዱንያን። ይሄ ሁሉ ፈተና ነው። እዚህ ሁሉ ነገር ላይ መታገስ መቻል አለብን። ድህነትም ፈተና ነው፣ ሀብትም ፈተና ነው። ሊመጣ ይችላል። ባለስልጣናት ሊፈትኑን ይችላሉ በየቦታው። ፊርዓውን ዓለይሂ ለዕነቱላህ ሙሳንና ህዝቦቹ እንደፈተኑ፣ ረሱል ዓለይሂ ሰላቱ ወሰላምን ባለስልጣናት እንደፈተኗቸው፣ ኢማሙ አሕመድን ባለስልጣናት እንደፈተኗቸው እንዳሰቃዩአቸው፣ ሼኹል ኢስላም ተይሚያን ረሒመሁላሁ ተዓላ ባለስልጣን እንዳሰቃዩት ከአህለል ቢድዓዎች ጋር ተመሳጥረው አይቀርም። ይሄ ሁሉ ፈተና ነው። ይሄ ሁሉ የፈተና ምሳሌዎች ናቸው። ትዕግስት ልናደርግባቸው የሚገቡ። ሰዓታችን የሚያልቅ ይመስለኛል። ጥቂት ብቻ ምሳሌዎቻችንን በሰብር ላይ ምሳሌ ሊሆኑ የሚችሉ ነገሩ ምሳሌ የሚሆኑ ሰዎችን ልጥቀስ። በነገራችን ላይ ሰብር እንዳናደርግ ከሚያደርጉ ነገሮች፣ ከሚያስፈራሩ ነገሮች፣ ፈተና ከሆኑብን ነገሮች አንዱ ያልጠቀስኩት ሸይጣን ነው። ሸይጣን ነው። አላህ እንደነገረን ኢነማ ዛሊኩም ሸይጣኑ ዩኸውፉ አውሊያአሁ ብሏል። አላህ በወልዮቹ ሸይጣን ያስፈራራችኋል ብሏል። እንዳትፈሩ፣ በፍጹም እንዳትፈሩ። አላህ ፈላ ተኻፉሁም ወኻፉኒ ኢን ኩንቱም ሙእሚኒን ብሏል። እንዳትፈሯቸው። ስለዚህ ሸይጣን በወልዮቹ አማካኝነት ፕሮፓጋንዳ ሊነዛ ይችላል። እንዲህ ብታረጉ እናሳስራችኋለን፣ እንዲህ ብታረጉ እንቆርጣችኋለን፣ እንፈልጣችኋለን። إن الناس قد جمعوا لكم فاخشوهم። ኢኽዋን አሁን ስልጣን ይዟል፣ ፍሩ። ባለስልጣን ነው፣ መንግስት ጋር ይቀራረባል፣ ከመንግስት ጋር ነው የሚሰራው፣ ይሄን አይነት ነገር አለው፣ ገንዘብ አላቸው፣ ትልልቅ ድርጅት። لا تخف፣ እንዳትፈራ። አላህ ስብሓነሁ ወተዓላ إنما ذلكم الشيطان يخوف أولياءه ያለውን እንዳትረሳ። አላህ ስብሓነሁ ወተዓላ አይጎዷችሁም ያለውን አትርሳ። ሰብር ብታረጉ በፍጹም አይጎዷችሁም ብሏል። እሱን እንዳትረሳ። ለማንኛውም ለሰብር ምሳሌዎቻችን ብዙ ናቸው። ከዋና ዋናዎቹ መካከል ኑህ ዓለይሂ ሰላምን ታውቃላችሁ። 950 ዓመት በዳዕዋ ላይ ምን ያህል ሰብር እንዳደረጉ፣ ምን ያህል ፈተና እንደደረሰባቸው፣ መጨረሻ ላይ ጀርበው ጀርበው ህዝቦቻቸው እንደማያምኑ አውቀው አላህን እስከ መለመን የደረሱበት፣ ለይለን ወነሃረን ይጣሩ ነበር። ህዝቦቻቸው ሙሲባቸው ፈተናቸው ከባድ ነበር። ከነዚህ ሰዎች ትምህርት ልንወስድ ይገባል። ዳዕዋ ላይ ያለ ሰው ሙሳን ዓለይሂ ሰላም፣ የዒሳን ዓለይሂ ሰላም፣ የኢብራሂም ዓለይሂ ሰላም ሱብሓነላህ ብትተርከው ብትናገረው የማያልቅ መቃም የማያልቅ መውቂፍ ታያለ። ሰብር ላይ ዳዕዋቸው ላይ ምን ያክል እንደታገሱ፣ ዳዕዋቸው ላይ ምን ያክል ሙሲባዎችን እንዴት እንዳለፉ በአላህ ስብሓነሁ ወተዓላ ታግዘው የሚገርም ነገር ታያለ። ረሱል ዓለይሂ ሰላቱ ወሰላምማ ብታይ ኢማሙ ሳቢሪን ወቁድወቱ ሳቢሪን፣ የሳቢሮች የታጋሾች ሁሉ ኢማም፣ የታጋሾች ሁሉ አርአያ ናቸው። ለቀድ ካነ ለኩም ፊ ረሱሊላሂ ኡስወቱን ሐሰና፣ ምርጥ የሆነ አርአያ ሆነላችሁ። ረሱል ዓለይሂ ሰላቱ ወሰላም የደረሰባቸውን ከጠላቶቻቸው አይደበቃችሁም። ከሀገር መባረሩን ብትሉ፣ ለመገደል፣ ለመታሰር፣ የተለያየ ጉዳይ ለመደረግ ተሴሮባቸዋል፣ ተጠንስሶባቸዋል። ስማቸውን በመጥፎ አውስተዋል። ሳሒር፣ መጅኑን፣ ሻዒር ያላሏቸው ነገር አለ? ድግምተኛ፣ እብድ፣ ብዙ ነገር። ጣይፍ ላይ የደረሰባቸውን ታውቃላችሁ። ከመካ እስከ መዲና ያንን ሁሉ መከራ፣ ያ ሁሉ ጋራ ዋሻ ውስጥ ምን ያህል ስቃይ እንዳዩ ታያላችሁ። በየጀሃዱ ዑሁድ ላይ የደረሰባቸውን ጥርሳቸው መሰበሩ፣ ይሄ ከእናንተ የማይሰወር ነው፣ ከሙስሊሞች የማይሰወር ነው። ይሄን የምናስታውሰው የነቢ ዓለይሂ ሰላቱ ወሰላም አርአያነት ከሚጠቅመን ቦታ መካከል አንዱ አሰብር ዐለል አዛ ፊ ዳዕወቲ ኢለላህ፣ ሰብር ማድረግ እንዳለብን ነው። በዳዕዋ ላይ በረሱል ዓለይሂ ሰላቱ ወሰላም ተአሲ ያስፈልጋል። ነቢዩን ዓለይሂ ሰላቱ ወሰላም አርአያችን ልናደርግ ይገባል። ከዛ በኋላ ሰሓቦቻቸውን ተመልከቱ። ወደ የመን ሲላኩ፣ ወደ ተለያየ ቦታ ሲላኩ ያነበራቸውን ሰብር። إنك تأتي قوما من أهل الكتاب፣ አህለል ኪታብ ጋር ነው የምትሄደው፣ ተዘጋጅ ነው ለአህለል ኪታብ። የሚገርማቸው ነገር የነገሯቸው ሙዓዝ ብን ጀበል። ስለዚህ ሰብር አድርገዋል ሰሃቦቻቸው የረሱል ዓለይሂ ሰላቱ ወሰላም በደረሰባቸው ሁሉ ህይወታቸውን ሰጥተዋል። የሰጡትን ሁሉ አስረክበዋል። ለአላህ ስብሓነሁ ወተዓላ አንዳች ነገር አልሰሰቱም። በአላህ ዲን ላይ የወቃሽን ወቀሳ ላይፈሩ ለረሱል ዓለይሂ ሰላቱ ወሰላም ሙባይዓ አድርገዋል፣ ቃል ገብተዋል። እና አይሻ ረዲየላሁ ዐንሃን ተመልከቱ። من الدعاة ከዳዒዎች ነው። ለሴቶች በተለይ ተመልከቱ። ሴቶች እንዴት ነበር አይሻ ረዲየላሁ ዐንሃ ስማቸው የጠፋው? በዝሙት ታምተዋል። ያ ሁሉ መከራ የረሱል ዓለይሂ ሰላቱ ወሰላም ቤት ተበጥብጧል፣ ተረብሿል። ዳዒ የሆነ ሰው ይሄም ሊገጥምህ ይችላል። ቤትህ ሊረበሽ ይችላል። ባለቤትህን በመጥፎ ሊያወሯት ይችላሉ። ከባለቤትሽ ጋር ሊያጣላ የሚችል ነገር ሊወራብሽ ይችላል። ምን ያክል ፈተና እንደሆነ ዳዕዋው ተመልከቱ። ይሄ ሁሉ እኮ ዳዕዋው ላይ ነው የሚያንዣብበው ፈተና። አይሻ ረዲየላሁ ዐንሃ من الدعاة ነች እኮ፣ ዳዒ من المكثرين፣ ያን ሁሉ ሐዲስ ያስተላለፈች አይደለች እንዴ? ለሴቶች አራያ ረሃብን ተቋቁመዋል። ወራት ቤታቸው የማይነድ የነበረበት ጊዜ ነበረ። ይሄንን ሁሉ ሴቶች ሊያውቁ ይገባል። ባሎቻቸውን ሊያግዙ ይገባል። ሰብር በማድረግ በማሳበር። ኸዲጃ ረዲየላሁ ዐንሃ ለረሱል ዓለይሂ ሰላቱ ወሰላም ምንድን ያለቻቸው? ፈርተው ሰግተው በቤት በገቡ ጊዜ እንዴት ነው ያጠነከረቻቸው? በሰብር። እንዲህ አይነት ሴቶችም ሊኖሩ ይገባል። ባሎቻቸውን የሚያጠናክሩ፣ ራሳቸውም ጠንካራ፣ በሚደርስ ፈተና ያኒ የማይሸበሩ፣ የማይንሸራተቱ፣ ሰብር የሚያደርጉ ማለት ነው። በምን ላይ? ዳዕዋ ላይ እስካሉ ድረስ የሚደርስ ፈተና በርካታ መልክ ያለው ሊኖር ይችላል። እነዚህ ሁሉ ቁድዋዎቻችን ናቸው። እነዚህ ሁሉ አራዮቻችን ናቸው። እነዚህ ሁሉ ቁድዋዎችን ልንከተላቸው ይገባል። ኢማሙ አሕመድን ተመልከት። ከዛ በፊት አቡበከር ስዲቅን ተመልከት። ስንት ሙርተዶች ተከሰቱ ረሱል ዓለይሂ ሰላቱ ሰላም ከሞቱ በኋላ በጅድ በኃይል ተቋቁሞ አለፉት። እነዚህን ሙርተዶች፣ እነዚህን አዳዲስ ነገር የሚያመጡ ሰዎች፣ ፈተና የሚፈጥሩ ሰዎችን ተቋቁሟል በሰብር። ኢማሙ አሕመድ ያዩትን አይተዋል። ለማንም አይደበቅም። ሼኹል ኢስላም ተይሚያ ያዩትን አይተዋል። የማንም አይደበቅም። ሼኹል ኢስላም ሙሐመድ ብን ዓብዱልወሃብ ያዩትን አይተዋል። ሱብሓነላህ። እነዚህ የተወሰኑት በተያዙበት በታሰሩበት የሞቱ ናቸው። የተወሰኑት መከራቸውን ያዩ ናቸው፣ የተሰቃዩ ናቸው። አልኢማሙ አልቡኻሪ እንደዛው። በርካቶች የአላህን ስብሓነሁ ወተዓላ ዲን ለሰዎች ለማድረስ የሚጥሩ ሰዎች ወላህ ፈተና አለባቸው። ይሄ ሁሉ ፈተና አላሁ ጀለ ወዓላ ያውቀዋል። ይሄንን ሁሉ ፈተና እንደሚኖር ነግሮናል። ከዚህም ጋር ደግሞ ታገሱ ብሎናል። ይሄ ትልልቅ ጥንካሬ ከሚያስፈልጋቸው ነገሮች ውስጥ ነው። አላህ ይበቃናል። አለይሰ ላሁ ቢካፊን ዓብደህ። አላህ ስብሓነሁ ወተዓላ ባሪያውን በቂ አይደለም። ወዩኸዊፉነከ ቢለዚነ ሚን ዱኒህ፣ ከአላህ ውጭ ባሉ አካላት ሊያስፈራሩ ይችላሉ። አትፍራ፣ አትፍራ። የአላህ ስብሓነሁ ወተዓላ ነስር ካንተ ጋ ነው። የሸይጣን ህዝቦች ተሸናፊ ናቸው። ኡላኢከ ሕዝቡ ሸይጣን አላ ኢነ ሕዝበ ሸይጣን ሁሙል ኻሲሩን። የሸይጣን ህዝቦች እነሱ ከሳሪዎች ናቸው። አላሁ ጀለ ወዓላ አሸናፊ ነው። ወሊላሂ ልዕዘቱ ወሊረሱሊሂ ወሊልሙእሚኒን። የበላይነት ለአላህ ነው፣ አትጠራጠር። ለመልእክተኛው ነው፣ ለሙእሚኖች ነው። ከተበ ላሁ ለአግሊበነ አነ ወሩሱሊ ኢነላህ ቀዊዩን ዐዚዝ። አላህ ስብሓነሁ ወተዓላ ያሸንፋል። አላህና መልእክተኛውን አሸናፊ እንዳደረገው የአላህና የመልእክተኛውን ትእዛዝ የሚከተሉ ሙእሚኖችን አላህ አሸናፊ ያደርጋል። ሱብሓነላህ። አላሁ ስብሓነሁ ወተዓላ ወካነ ሐቀን ዐለይና ነስሩ ልሙእሚኒን ብሎ አላህ ስብሓነሁ ወተዓላ ኢና ለነንሱሩ ሩሱለና ወለዚነ አመኑ ፊል ሐያት ዱንያ ወየውመ የቁሙ ልአሽሃድ ብሏል። እኛ እንረዳለን መልእክተኛውን እነዛንም ያመኑትን ዱንያም ላይ አኼራም ላይ አላህ ከጎናቸው ነው። አብሽሩ ዱዓቶች፣ ወደ አላህ ስብሓነሁ ወተዓላ የምትጣሩ አትሰልቹ፣ አትዳከሙ፣ አትሳነፉ። እስቢሩ፣ ታገሱ። አላሁ ጀለ ወዓላ ከታጋሾች አላህ ያደርገን እውነተኛ ታጋሾች። የታጋሾች አጅር መቼም ምንዳ ተነግሮ የሚያልቅ አይደለም፣ የምታውቁት ነው። አላሁ ጀለ ወዓላ ከነዚህ እንዲያደርገን አላህን እለምነዋለሁኝ። አላሁ ስብሓነሁ ወተዓላ ከሳቢሮችና በሰብር አደራ ከሚባባሉ በመተጋገስ በሰብር አላህ ስብሓነሁ ወተዓላን የአላህን ዲን በማሰራጨት አላህን ለህዝቦች ለሰዎች በማስተዋወቅ በሚደርሰው ሙሲባ ሰብር የሚያደርጉና ሰብር አድርጉ ብለው የሚመካከሩ ሰዎች መካከል አላህ እንዲያደርገን አላህን እጠይቀዋለሁ። هذا وبالله التوفيق والحمد لله رب العالمين وصلى الله على نبينا محمد وعلى آله وصحبه أجمعين والسلام عليكم ورحمة الله وبركاته.